ወደ ግንባር መረጃዎች ስንገባ በማዕከላዊ ጎንደር ዞን በደንቢያ አቅጣጫ በሁለት ወረዳዎች በምስራቅና በምዕራብ አራተኛ ቀኑን የያዘ ውጊያ በዛሬው ዕለትም ተባብሶ መቀጠሉን ነው የሰማነው። የብልጽግና ጦር ደንቢያን ለመቆጣጠር ያለ የሌለን ኃይሉን እየተጠቀመ ይገኛል ነው የተባለው። ይህ ውጊያ እያደረጉ ያሉትም ከብልጽግና ኃይሎች ጋር የአጼዎቹ ክፍለ ጦር፣ የአማራ ፋኖ በጎንደርና በጌምድር ክፍለ ጦር እንዲሁም የአማራ ፋኖ ጎንደር እዝ ናቸው። እነዚህ ናቸው ውጊያውን እያደረጉ ያሉት ከብልጽግና ኃይሎች ጋር። ሌላው በሸዋ ሰሞኑን እየተደረገ ባለው ውጊያ አየር ኃይል አሰማርተናል ብለው ነበር። ዛሬ በምስል የደረሰን መረጃ እንደሚያሳየው ባህር ኃይል ማለት ነው። ባህር ኃይሎቹ ተማርከዋል፣ እየተማረኩ ነው፣ ይዘዋቸው እየሄዱ ነው። የሸዋ እዝ ቃል አቀባይ አበበ ሙላት፣ ፋኖ አበበ ሙላት የባህር ኃይሎችን እየማረክን ነው ብሎ ገልጿል። እንዲሁም ምርኮኞችን ይዘዋቸው ሲሄዱ ታይቷል። እና አብይ አህመድ ያሰማሯቸው Republican Guard ም ሆነ ባህር ኃይሎች እየተማረኩ መሆናቸው ማለት ነው። ሌላው በወሎ በወግዲ ወረዳ በተደረገ ውጊያ የገዢው ፓርቲ ወታደሮች ከፍተኛ ውድመት ደርሶባቸዋል፣ የንብረትም ሰብአዊ ኪሳራም ደርሶባቸዋል ነው የተባለው። ልዩ ስሙ ጎረንጅ በተባለ አካባቢ ነው እንግዲህ ትናንት ከንጋት ጀምሮ እስከ እኩለ ቀን ድረስ ውጊያ የተደረገው። በርካታ ቁጥር ያላቸው የገዢው ፓርቲ ወታደሮች ሙትና ቁስለኛ መሆናቸውን በወሎ ዕዝ የእስክንድር ነጋ ክፍለ ጦር ቃል አቀባይ ፋኖ ኑረዲን አበበ ነው የገለጸው። በጎረንጂ ቀጠና የተካሄደው ውጊያ ከማለዳው ጀምሮ እስከ 7 ሰዓት ድረስ ነው ብለዋል። እና በርካታ ወታደሮች ናቸው ሙትና ቁስለኛ የሆኑት የሚባል ነው። በባህር ዳር ተመሳሳይ ጥቃቶች እየተፈጸሙ ነው። በዛሬው ዕለትም በትናንትናው ዕለትም በባህር ዳር ከሰሞኑ ያለው ውጥረት በጣም ጨምሯል። ካልታወቁ ኃይሎች የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ትናንትም ሰምተን ነበረ። ዛሬም የምንሰማው እንደዛ ነው። በተለይ የብልጽግና አመራር የሆኑ አካላት እርምጃ እየተወሰደባቸው ይገኛል። ለሚወሰደው እርምጃ ግን ኃላፊነት የሚወስድ የለም። ሌላው ካናዳ ዛሬ የጉዞ ማስጠንቀቂያ አውጥታለች። ትናንትና ይቅርታ፣ በትናንትናው ዕለት በኢትዮጵያ የሚገኘው የካናዳ ኤምባሲ በጣም ስመለከተው የተዘረዘሩት ቦታ ዜጎቿ አስገዳጅ ካልሆነ ቦታ የትም ቦታ እንዳይሄዱ ተብለው የተዘረዘሩትን የኢትዮጵያ ቦታ ሳያቸው ማን ተርፏል ነው የሚባለው። Even አዲስ አበባ ላይ ይላል። አዲስ አበባ ላይ በከፍተኛ ጥንቃቄ እንዲንቀሳቀሱ። በተረፈ አማራ ክልል፣ ትግራይ ክልል እንዳለ፣ አፋር፣ ቤንሻንጉል፣ ጋምቤላ፣ ደቡብ፣ ኦሮሚያ ጠቅላላ በወለጋ ዞኖች አጠቃላይ እና የቀረ ቀጠና የለም። እና በየትኛው ነው በሰላም መንቀሳቀስ የሚችሉት? እና ዜጎች በእነዚህ አካባቢዎች ኢትዮጵያ ውስጥ እንዳይንቀሳቀሱ even በጣም አስገዳጅ ከሆነ ይላልና በጣም የሚገርመው በዋና ከተማዋ በመዲናዋ ጭምር ከፍተኛ ጥንቃቄ እንዲያደርጉ የአሜሪካ መንግስት የውጭ ጉዳይ መስሪያ ቤትም መግለጫ አውጥቷል። ዓመታዊ የሰብአዊ መብት ሪፖርት አውጥቷል። የኢትዮጵያ መንግስት ያልተከሰሰበት ነገር የለም። አስገድዶ በመድፈር፣ በመሰወር፣ እስር ቤት ላይ ሰዎችን በመደብደብ ብዙ ብዙ በርካታ ሰብአዊ መብት ጥሰቶችን በጦርነት ጊዜ ሲቪሎችን በመግደል በመጨፍጨፍ ብዙ ነገር ነው ክስ ቀርቦበታል። እንደተለመደው የማስተባበያ የውሸት ምላሽ ይሰጣል። እሱ እናደርገዋለን። ይህን ጉዳይ በተመለከተ አበበ እንዳየነው ሰሞኑን በራያ ላይ ባላማጣ ላይ ያትንኮሳ ሲደረግ የብልጽግና ኃይሎች ሲገደሉ አመራሮቹ ሳይቀር አስተዳዳሪዎቹ መከላከያ ሲገደሉ 50,000 ተፈናቃይ ሲደረግ ሰዎች ሲጮሁ ጌታቸው ረዳም ታደሰ ወረደም ከብልጽግና ጋር ሆነን ነው የሰራ ነው ብለውናል። ያ ብቻ አይደለም። ሁላችንም እንደሰማነው አደም ፋራህ በኢትዮጵያ ቴሌቪዥን በመምጣት የብልጽግና ምክትል ፕሬዚዳንት አብረው እየተሰራ ነው፣ የፕሪቶሪያን ስምምነት ነው እየተገበርን ያለ ነው በጥንቃቄ በማለት እንደውም ከዛ ያለፈ ሌላም ነገር አለ። እሱን እንተወው፣ ግድ የለም የእነሱ መዋሃድ መጋባት ይቅርብን። በዛ አይነት ቁማር ውስጥ እየተገኙ ናቸው እነዚህ ሰዎች። አብረን እየሰራን ነው አሉ። ዛሬ አብረን ነው የሰራ ነው ብሎ ብልጽግና ነግሮን 50,000 ሰው ተፈናቅሎ የአላማጣ ከተማ አካባቢው አስተዳዳሪ ተገለው ይሄ ሁሉ ነገር ከሆነ በኋላ በጣም የሚያስቀኝ አሁን የባለፈው ልምዳችን ዝም ማለት ጎድቶናል፣ አስቀድሞ መጠንቀቅ ነው ይለናል። አንድ እንባ ጠባቂ ተቋም የሚባል አለ ኢትዮጵያ ውስጥ እና ፓርላማ ላይ አንደኛው ግራ ገብቷቸው ስለስሙ ከፈሰሰ በኋላ ምኑ ይጠብቀዋል? ይሄ እንባ ጠባቂ የሚባል ተቋም ወይ እንባ አባሽ የሚባል ይቀየርልን ብለው የተናገሩት አለና 50,000 ሰው ተፈናቅሎ ሁሉ ነገር ከተደረገ በኋላ አስቀድመን ጥንቃቄ ማድረግ አለብን ይሉናል። እና እንዴት ነው የተመለከትከው? ይሄ ብቻ አይደለም። አንዳንድ የብልጽግና ደጋፊዎች ከአሁን በፊት በፓርቲም ይሁን በግለሰብ ደረጃ ህወሓት ትጥቅ ይፍታ እያልን እኛ ስንጮህ ፈቷል እያሉ ሲጮሁብን የነበሩ ፈቷል፣ ህወሓት ፈቷል ምንድን ነው ሲሉ የነበሩ፣ አሁን ይሄን ተከትሎ መግለጫውን ፌዴራል መንግስቱ ህወሓትን አስጠነቀቀ ትጥቅ እንዲፈታ ይላሉ ደግሞ እነሱ እንደ አዲስና የምንመለከተው መገዳደል ይቁም፣ ይሄ ነገር ያብቃ፣ ባህላችን ይሄ አይደለም ማለት ከጀመረ አብይ 6 ዓመቱ ነው ወደ ስልጣን ሲመጣ ነው። እንደ አጋጣሚ ሆኖ አብይ አህመድ ከመጣባቸው ከ6 ዓመት ውስጥ የመጀመሪያው ዓመት ይሻላል ትንሽ የህዝብ ድጋፍ እንጂ 5ቱ ዓመት የጦርነት ዓመት ነው። እስካሁን ደረጃ ቢያንስ በአሁኑ ሰዓት ላይ ይህን ጥሪ እያቀረበ ያለው በአማራ ክልል ያወጀውን አስቸኳይ ጊዜ አዋጅ እንኳ ሳያቆም ነው። ቢያንስ ጦሩን አማራ ክልል ሲያስወጣ ነው። ውጊያ እያደረገ ነው። ይሄን ነገር ትጥቆ የታጠቃችሁ ፍቱ የሚል ጥሪ እያቀረበ ያለው። ሁላችሁም እንደምታውቁት ከስልጣን ጋር በተያያዘ መቼም ሌላ ነገር የለም። መቲ ወዳጅ ስመጣና አሁን ሌላ ከዚሁ ጋር ተመሳሳይ የአብይ ጥሪ ሁሌ የሚለው በዚህ ሀገር ስልጣን የሚገኘው ከምርጫ ሳጥን ብቻ ነው፣ በምርጫ ካርድ ብቻ ነው፣ በጉልበት አይሆንም ይላል። እንደዚህ የሚለን አብይ ምርጫው የደረሰ ጊዜ ያደረገውን ነገር አይተናል። ሌላው ቀርቶ እሱ በሚወዳደርበት በኦሮሚያ ክልል እነ ጀዋር ቢወዳደሩ ተጽዕኖ ሊፈጥሩብኝ ይችላል በሚል ስጋት ስለነበረው አይተነዋል ሁላችንም። ሀጫሉ ሁንዴሳ ሰለባ ሆነ። እነ ጀዋር ታሰሩ። ኦፌኮ መሪዎች የታስረው እንዴት ነው ምርጫ የምንወዳደረው አለ። አብይ ብቻውን ተወዳድሮ አሸነፈ። ጊዜዋ ስትደርስ ማለት ነው። ይሄ የሁሉም ዲክታተሮች ባህሪ ነው። የምታምኙ ነገር አይደለም ነው የምልሽ። አሁን የዚህ አይነት ጥሪ ያደረገው አብይ ለምንድን ነው ነው? ቅድም እንደምትመለከችው አቤ እንደነገረን Focus on Africa ላይ ጌታቸው ቀርቦ ከአማራ ክልል ጋር እየተናገር ነው ይላል። እና አረጋ ከበደ ከ3 ቀን በፊት ባወጡት መግለጫ ህወሓት ወዮልሽ፣ መጣንልሽ፣ አንገትሽን ጠምዘን ነው ምንጥልሽ የሚል አይነት ፉከራ ያለበት መግለጫ ሲፎክሩ ነበር የሰማናቸው። አጠቃላይ ያለው ሁኔታ ማለት ነው። በዚህ በኩል ደግሞ አብረን እየሰራን ነው ይላሉ። እና አሁን አብይ አህመድ ይሄ የሚያቀርበው ጥሪ ትጥቃችሁን ፍቱ የታጠቃችሁ፣ ጉራጌ ክልልም ሲሄድ ደግሞታል። ይሄን በጉራጌ ህዝብ ስም እጠይቃችኋለሁ ወደ ሰላም ኑ የሚለው ጥሪ በእርግጥ ተቀባይ አለው ወይ? እሱ ራሱ ከአሁን በፊት ብሏል። የአንድ መንግስት ውድቀት የሚረጋገጠው በህዝብ ልብ ውስጥ ያለው ቅቡልነት ሲነጥቅ ነው ብሏል። ደርግ የወደቀው ሰውን መግደል ሳይሆን ሲቀር በህዝብ ላይ አመኔታ ሲያጣ ነው የሚል ነው። አብይ አህመድ ይሄን ጥሪ የሚያቀርበው መንግስቱ አመኔታ ይኖረዋል ወይ በህዝብ ዘንድ? ሁሌም አንድ ነገር ለማድረግ ማሸነፍ መቻል ያስፈልጋል። በአሁኑ ሰዓት ላይ ነው። Even ትናንትና ዘጠኝ ናቸው ሰባት መቀመጫቸውን በአዲስ አበባ ያደረጉ ኤምባሲዎች የምዕራባውያን የኢትዮጵያ ማለቂያ የሌለው ግጭትና ውስብስብ እየሆነ የመጣው ድህነት ነው ያሉት። ድህነት ጭምር ሊፈታ የሚችለው ሁሉን አቀፍ በሆነ ውይይት ነው ብለዋል። ይሄ ምንም ጥያቄ የለውም። የሁላችንም የመጀመሪያ ምርጫ ነው። ግን ችግሩ ምንድነው? አሁን ያለው አገዛዝ ይሄን ይቀበላል ወይ ነው? አይቀበልም። አሁን ያለው አገዛዝ ይሄን ጥሪ እያቀረበ ያለው የነሱ እሱን ሺህ ዓመት ንገስ የሚሉትን ማለት ነው። ቅድም አንቺ እንዳልሽው ትጥቃችሁን አውርዱና እኔን ለዘላለም ሹሙኝ በሚል መንፈስ ነው። እነዚህ ግን ጥሪ እየቀረበ ያለው ከሁሉም ጋር ኢትዮጵያን ለማዳን የሚል ነው። ይህን ጥሪ ሊቀበለው አልቻለም። ሊቀበለው የሚችለው በምንድን ነው? ጫናውና ቁንጥጫው ሲበዛበት ነው ማወቅ የሌለብን። በምንም በኩል ግን ይደራጁ እንዳልክ አይሎ የወጣ ኃይል፣ አሸናፊ ሆኖ የወጣ ኃይል አብዮት የመፍጠር ነገር አለው የሚለውን ካለፉት ታሪኮች ሁሉ መመልከት እንችላለን። ዋናው አስተባብረሽ ማሸነፍ ትችላለሽ ወይ ነው። ተስፋ የጣልንባቸው ኃይሎች አሉ። አንዳንዶቹ ሌሎች የራሳቸው ተከታዮች ተስፋ ጥለውባቸው በአሁኑ ሰዓት ፋኖ ከሚመጣ ብልጽግና ይሻላል እያሉ እየተሸረሸሩ ነው። ከፋኖ በፊት ትጥቅ ትግል ጀምረው ከአዲስ አበባ 300 እና 200 ኪሎ ሜትር ላይ ትጥቅ ጀምረው እዛው ከዛው አካባቢ ሳይወጡ ፋኖ ከ700 ኪሎ ሜትር ከጎንደር መጥቶ አዲስ አበባ ላይ እየሰራ ነው አይተናል። የምር ሲሆን የለውጥ ትግል እንደዛ ነው የሚሆነው። ከኋላ ትናንት የተቋቋመው ፋኖ እያደረገ ያለው ነው አይተናል። ስለዚህ ተስፋ ሆኖ የሚወጡ ኃይሎች ይህን ነገር ሊያደርጉ ይችላሉ። ግን እነሱ ምን ያስፈልጋቸዋል? እነሱ ራሳቸው ደግሞ አንድነት ያስፈልጋቸዋል። ጉልበት የሚመነጨው ከአንድነት ስለሆነ unity is strength፣ አንድነት ኃይል ነው ነው የሚባለው። ስለዚህ እነሱም ራሳቸው መካከላቸው ያለውን ክፍተት አድርገው ይህን ነገር ማድረግ አለበት። የኢትዮጵያ ሕዝብ ዳግም ለእንደዚህ አይነት የማጭበርበር ለውጥ ሊዳረግ አይገባም የሚለውን ትምህርት ተወስዶበታል የሚል